وبعد ከዚህ በማስከተል ይላሉ። وبعد إني باليقين أشهد شهادة الإخلاص ألا يعبد። وبعد ከዚህ በኋላ፣ وبعد ወይም أما بعد የሚለው ቃል ለመቅደም ከምታደርገው ምስጋና፣ ውዳሴ፣ ሰላትና ሰላም በኋላ የምታመጣው ቃል በአረብኛ ግልጽ ነው አይደለም? ወደ ዋናው point መሸጋገሪያ። وبعد ከዚህ በማስከተል ይላል፣ إني باليقين أشهد እኔ በእርግጠኝነት በእውቀት ያለምንም ጥርጣሬ أشهد እመሰክራለሁ። شهادة الإخلاص የምመሰክረው ምስካሪነት ደግሞ በኢኽላስ የሰዎችን ታይታ ፈልጌ የዱንያ ጥቅም ፈልጌ ሳይሆን ነጃትን መዳንን ፈልጌ የአላህን ውዴታ ፈልጌ፣ ألا يعبد እንደማይመለክ የሚመሰክሩት ምንድነው? እንደማይመለክ بالحق በሐቅ በእውነት በተገቢነት የሚመለክ መእሉሁን ምንም አይነት መእሉህ አምላክ እንደሌለ ሲዋ ሲቀር በስተቀር ማለት ነው። ሲዋ አርራህማኒ ከአርራህማን በስተቀር፣ ከአርራህማን ከአዛኙ ጌታ በስተቀር በሐቅ በተገቢነት በእውነት የሚመለክ እንደሌለ እመሰክራለሁ፣ አምናለሁ፣ በእርግጠኝነት አውቃለሁ፣ ምንም ሸክ የለብኝም፣ አልጠራጠርም። ይሄ እንግዲህ የሸሃደት አላ ኢላሃ ኢለላህ የምስክርነት ቃል ግልጽ ነው አይደለም? ማንኛውም ሰው ወደ ኢስላም የሚገባበት የምስክርነት ቃል ያለምንም ጥርጣሬ በእርግጠኝነት ከአላህ Subhanahu Wa Ta'ala ውጪ መመለክ የሚገባው እንደሌለ ማመን ማለት ነው። የላ ኢላሃ ኢላላህ ትርጉም ላ ማዕቡደ ሐቁን ኢላላህ ማለት ነው። ላ ኢላሃ ኢላላህ ላ የለም፣ ኢላህ ያኒ ኢላሁል ሐቅ ማለት ነው። ኢላላህ ከአላህ በስተቀር ኢላሁል ሐቅ በሐቅ የሚመለክ ከአላህ በስተቀር የለም። ላ ኢላሃ ኢላላህ ማዕናው ይሄ ነው። ላ ማዕቡደ ሐቁን ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም። በባጢል በሐሰትስ በሐሰት የሚመለክ አለ የለም? አኽ እስሙከ الكريم አንተ ስምህ ማን ነው? አብዱልፈታህ ፈተሐ አላሁ ዐለይክ። በባጢል የሚመለክ አለ? ለምሳሌ እኮ ነው ያልኩህ። ምሳሌ የለም ምድር ላይ የሞላ። ዒሳ ባረከላሁ ፊክ። ዒሳን ያመልካሉ አይደለ? ያመልካሉ ሲባል ምን ማለት ነው? ያመልካሉ ማለት ያኒ ይሰግዳሉ ለሱ፣ ያርዳሉ፣ ይሳላሉ፣ ይለምናሉ፣ ይማጸናሉ፣ ይከጅላሉ፣ ይፈራሉ። ይሄ ነው ማምለክ ማለት። ግልጽ ነው አይደለ? ከአላህ ውጪ እንዲህ አይነት ነገር የሚገበርለት የለም አለ አለ። ግን የሚመለከው በተገቢነት ነው ወይስ በባጢል? በባጢል። ለምን ቢባል ፈጣሪ አይደለም እነሱ። ፈጣሪ ማን ብቻ ነው? አንድ አላህ ብቻ። አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الناس ضرب مثل فاستمعوا له፣ እናንተ ሰዎች ሆይ ምሳሌ ተደርጎላችኋል፣ በደንብ አድምጡ። إن الذين تدعون إن الذين تدعون ተእኪድ ማንኛውም እናንተ የምታመልኩት ነገር ሰውም በለው ነብይም በለው ወልይም በለው ሼኽም በለው ቀብርም በለው ግዑዝ አካልም በለው እንጨት ድንጋይ የፈለገው ነገር ይሁን ከአላህ ውጪ የምታመልኩት የምትሰግዱለት፣ የምትለምኑት፣ የምትማጸኑት ለን የኽሉቁ ዙባበን ዝንብን አይፈጥሩም። ዝንቦችን ራሱ አላለም። ምን አለ? ዝንብን አይፈጥሩም። ግልጽ ነው አይደል? ጀይላን አብዱልቃድር ለብቻው ዝንብ አይፈጥርም። አልከሶ ለብቻው ዝንብ አይፈጥርም። ግዑዝ አካላት ዝንብ አይፈጥሩም፣ ራሳቸውንም አያውቁም። ቀብሮች ለራሳቸው ጥቅምም ሆነ ጉዳትን አያስከትሉም። አለፍ ብለህ ከፍ ብለህ ነቢያት ዝንብ አይፈጥሩም። ነብዩ ሙሐመድ ዓለይሂ ሰላቱ ሰላም ዝንብ መፍጠር ይችላሉ ብሎ የሚያምን ይከፍራል። ዝንብ አይፈጥሩም ማለት ደግሞ ክብራቸውን ማጉደፍ አይደለም። ግልጽ ነው አይደለም?
ደረጃቸው እዚህ ጋር ነው። عبده ورسوله ዓብድ ናቸው ማለት አይፈጥሩም፣ በቃ ባሪያ ናቸው። ላኪን ረሱል ናቸው፣ ደረጃቸው ከፍ ያለ ነው። بين ذلك ነው የእሳቸው መርተባ بين العبودية والرسالة። የእሳቸው ደረጃ የነቢያችን ዓለይሂ ሰላቱ ሰላም ደረጃ በባሪያነትና በመልእክተኝነት መካከል ነው። ከባሪያነት አልፎ አይዘልቁም፣ ባሪያ ናቸው። ግልጽ ነው አይደለ? ክብራቸው ደግሞ ወደ ታች ወርዶ ከተራ ሰው ጋር ይቀላቀሉ። ከፍ ያለ ነው ክብራቸው እስከ ነብይነት፣ እንደውም እስከ ረሱልነት፣ እንደውም እስከ ኡሉል ዐዝም፣ እንደውም እስከ ኻተሙ ሪሳላ። ግልጽ ነው አይደለ? ደረጃቸው በእነዚህ መካከል ነው ማለት ነው። አላ ኩሊ ሐል ዝንብ የሚፈጥር የለም ከአላህ ውጭ የምታጎበድዱላቸው በአጠቃላይ በተናጠል ማለት ነው። ሁሉም በተናጠል አያመልክም። ቁጥቡል አርባዓ የሚሏቸው ሱፊዮች ሰሜን ያለው አንድ ዝንብ አይፈጥርም፣ ደቡብ ያለው አንድ ዝንብ፣ ምስራቅ ያለው አይፈጥርም፣ ምዕራብ ያለው አንድ አይፈጥርም። ሁሉም ቢሰባሰቡስ ولو اجتمعوا له لن يخلقوا ذبابا ولو اجتمعوا له ቢከማቹለት ቢጠራቀሙለትም አንድ ዝንብ አይፈጥሩም። አንድ ዝንብ አይፈጥሩም። ለምንድን ነው ሐጃ እንዲያሳኩልህ የምትለምናቸው? ለምንድን ነው ለጉዳይ የምትማጸናቸው? ለምንድን ነው ወደ አላህ አቃርቡ የምትላቸው? አንድ ዝንብ እኮ አይፈጥሩም፣ ተባብሮም አይፈጥሩም። ከዛ ምን አለ? وإن يسلبهم الذباب شيئا لا يستنقذوه منه። ዝንብ ከነሱ የሆነ ነገር ቢያስጥላቸው ፈጽሞ ሊያስጥሉት አይችሉም። ዝንብን ማስጣል አይችሉም። አዎ አይችሉም። ضعف الطالب والمطلوب፣ ፈላጊውም ተፈላጊውም ደካማ ነው። አምላኪውም ተመላኪውም ደካማ ነው። የሚሰግደውም የሚሰገድለትም ደካማ ነው። የሚያርደው የሚታረድለትም ደካማ ነው። የሚለምነው የሚለመነው ደካማ ነው። ማን ሲቀር? አላህ አልቀዊይ አልዓዚዝ አልጀባር አልዓሊም አልረሕማን ታላቁ ሲቀር ማለት ግልጽ ነው አይደለም? ይህንን አላህ Subhanahu Wa Ta'ala በዚህ ግልጽ በሆነ መልኩ አስቀምጧል። ግልጽ በሆኑ ቃላቶች ቁርአን ላይ ብዙ ቦታ ላይ ተናግሯል። والذين تدعون من دون الله من دونه ما يملكون من قطمير إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ግልጽ ነው አይደለም? ከቁርአን በላይ በያን የለም። ተብራራ ያለቀለት ግልጽ የሆነ ከሸምስ ግልጽ ነው አይደለም? የተብራራ ይሄ የላኢላሃ ኢለላህ ማዕና ሆኖ ሳለ ትርጉሙም የተብራራ ሆኖ ሳለ ነቢያችን ዓለይሂ ሰላቱ ሰላም ይሄንን የተብራራ ቋንቋ ይዘው ሲመጡ ላኢላሃ ኢለላህ በሉ ሲሏቸው ትርጉሙን አውቆ አልተቀበሉም። ስላወቁ ምን አላረጉም? አልተቀበሉም። ምክንያቱም ላኢላሃ ኢለላህ በሉ ተቀበሉ ማለት ምን ማለት ነው? ለላት አትስገዱ፣ ለዑዛ አትረዱ፣ ለመናት አትማጸኑ፣ ከአላህ ውጪ ለምታመልኳቸው ለቀብሩም ለምኑም ለምኑም ምን አታደርጉ፣ ምንም መቃረቢያ አትፈጽሙ ማለት። ይህን ስላወቁ አልተቀበሉም። ግልጽ ነው አይደለም? ይህ ሆነ ሳለ ግን በአሁን ሰዓት በሚያሳዝን መልኩ ከሙስሊሙ ትውልድ ውስጥ ላኢላሃ ኢለላህን ሺህ ጊዜ የሚል ይኖራል። ላኪን ትርጉሙን አያውቅም ወይም ትርጉሙን አይተገብርም። ግልጽ ነው አይደለም? ላኢላሃ ኢለላህ ይላል፣ ሲጨነቅ አልከሶዬ ድረሱልኝ። ላኢላሃ ኢለላህ ይላል፣ ሲጨነቅ በጉን ይዞ ሊያርድ ይሄዳል ወደ ቀብር ነው። ላኢላሃ ኢለላህ ይላል፣ ጠንቋይ ቤት ሊገብር ይሄዳል። ላኢላሃ ኢለላህ ይላል፣ መስጂድ ውስጥ ያ ረሱላህ አጊስኒ አጊስኒ ያ ረሱላህ ከጭንቅ አውጡኝ ብሎ ነብዩን ይለምናል። ነብዩ እኮ ዓለይሂ ሰላቱ ሰላም ለዚህ ነው የቆሙት፣ ለዚህ ነው የተሰባበሩት፣ ለዚህ ነው ያ የተከበረው አካላቸውን ያስጎዱት፣ ለዚህ ነው ክብራቸውን አገራቸውን የለቀቁት። ግልጽ ነው አይደለም? ለዚህ ቆመው ሳሉ ነብዩ ሰለላሁ ዐለይሂ ወሰለም መስጂድንም የገነቡት ለዚህ ሆኖ ሳለ መስጂድ ውስጥ ሽርክ መፈጸም ግልጽ ነው አይደለም? መስጂድ ውስጥ አላህ Subhanahu Wa Ta'ala ሊመለክበት የተገነባ ውስጥ አጊስኒ ያ ረሱላህ፣ ከዚህ የበለጠ ኩፍር የለም፣ ከዚህ የበለጠ ሽርክ የለም፣ ከዚህ የበለጠ አደጋ የለም። ግልጽ ነው አይደለም? ይሄ የሙስሊሙ ትውልድ በጣም መዝቀጡን መውረዱን በእውቀትም በተግባርም በዒባዳም በሁሉ ነገር የመጨረሻ መዋረዱን የሚያሳየው ለዛ ነው ውርደት የተሰለጠብን ማለት ግልጽ ነው አይደለም? ሙስሊሙ ላይ የበላይ ተራ ካፊር እስቲንጃ ማያደርግም ማለት ነው።
ተጸዳድቶ እስቲንጃ ማያደርግ ሙስሊሙ ላይ የበላይ የሆነው ሙስሊም ራሱን አዋርዶ ነው። ከአላህ ውጪ ሌላም ፍጥረት ምንም ሊጠቅመውና ሊጎዳው የማይችለውን ምን በማድረጉ ነው? ለሱ በመዋረዱ ነው ማለት ነው። ከዚህም አልፎ አሁን ደግሞ ሱብሃንአላህ አልዓዚም ፊተኖች አይናቸውን አውጥቶ መጡ። አይኑን አውጥቶ መስጂድ ኢማም ሆኖ ምን ይልሃል? ነብዩ ሰለላሁ ዐለይሂ ወሰለም ኢስቲጋሳ ማድረግ፣ እሳቸው ተወሱል ማድረግ፣ ለቀብሮች ኢስቲጋሳ ማድረግ እንዲህ አይነት ነገሮች ምን አይደሉም? ሽርክ አይደሉም በፍጹም። እንደውም من أفضل القربات ከመልካም ስራዎች ውስጥ ነው ብሎ ይሰብካል። ግልጽ ነው አይደለም? ቁርአን ስታመጣበት ቁርአንን አይቀበልም። አይቀበልም ማለት ይሄ ቁርአን መመሪያ አይደለም መጽሐፍ ቅዱስ ነው የምከተለው አይልህም። ምንድነው የሚልህ? ማዕና ቁርአን መመሪያ ነው ይላል። ላኪን ቁርአንን በሚፈልገው በስሜቱ ነው የሚፈስረው፣ አይቀበልም። ግልጽ ነው አይደለም? አላህ Subhanahu Wa Ta'ala ከሱ ውጪ የሚመለክን በአጠቃላይ ባጢል አድርጎ በዚህ መልኩ ምሳሌዎችን ገልጾ ሲያበቃ እሱ ግን ነቢያችን አለይሂ ሰላቱ ሰላም እሳቸውን መለመን የእሳቸው ፍቅር መግለጫ፣ እሳቸውን ማክበሪያ፣ ወልዮችን መውደድ እንዲሁም ደግሞ መሻይኾችን ማክበር አድርጎ ይስልልሃል ማለት ነው። ግልጽ ነው አይደለም? ይሄ አደገኛ የአቂዳ ጦርነት ሙስሊሞች ላይ የተከፈተው ሚን ዘማን አሁን አይደለም። ላኪን በአሁን ሰዓት አይን አውጥቶ መጣ። ለምን? በቃ መሀይሞች ሆነና አካዳሚ እንማራለን፣ ዲንን አንማርም ማለት ግልጽ ነው አይደለም? ቀን ከሌት እንለፋለን፣ ለአላህ Subhanahu Wa Ta'ala ግን ስጁድ አናደርግ። አስዋቆች፣ የገበያ ቦታዎች እንደውም ይሄ ጥሩ ስብዕና ያለው ሰው ማለት ነው በገበያ ቦታ ገበያ ቦታን ያጨናንቃል፣ መስጂድ ግን ባዶ ነው። ይሄ መልካም ስብዕና አለው የሚባለው። መልካም ስብዕና የሌለው ጭራሽ ለዱንያውም አልሆነም። ፊልም ቤት ነው የምታገኘው፣ ከረምቡላ ቤት ነው የምታገኘው፣ ሐሺሽ ቤት ነው የምታገኘው። ሱብሃንአላህ አልዓዚም። ግልጽ ነው አይደለም? ትንሽ አለ በቃ ለቤተሰቡ ረዳ በቃ ጥሩ ሆነ ሲባል ደግሞ አካዳሚን ይማራል፣ የተወሰነ አመታት ዩኒቨርሲቲ ውስጥ ይጨርሳል። ከዛስ ዲኑን ምንም ያውቀው ነገር ዲን ላይ መሀይም የመጨረሻ ሱብሃንአላህ አልዓዚም። አቂዳን አያውቅም። ካለማወቅ አልፎ ጭራሽ ሆኖ አቂዳን ማወቅ አላስፈላጊ ስብከት የተማረው ምንድነው? የሆነ ሳይንስ ወይም የሆነ በሆነ ዘርፍ ነው የዱንያ ትምህርት ተምሮ ዲግሪውን ጭንቅላቱ ላይ ሰቅሎ ምን ይላል? ከዛ ቁርአንን ይፈስርልሃል። አቂዳን ስታስተምር አቂዳ በአሁኑ ሰዓት አያስፈልግም። ሱብሃንአላህ። ከዚህ የበለጠ ውርደት የለም። መጀመሪያ እኛ ነን ተዋርደን አብቅተናል። ከዛ በኋላ የኩፋርን የገርቦችን የበላይነት ማካበድ የለብንም። ከዛ በፊት እኛ ነን ራሳችንን ያዋረድ ነው ማለት። ስለዚህ ባረከላሁ ፊኩም፣ ጊዜው ሰፊ ነው። አላህ Subhanahu Wa Ta'ala ከወፈቀን አሁንም መንቃት ይቻላል። አሁንም የማንቂያ ደውል እየተደወለ ነው። ቁርአን አሁንም አለ፣ ነስኽ ተደርጓል፣ ከኛ ላይ ተወግዷል? አልተወገደም አይደል? ቁርአን አለ፣ ሱና አለ፣ ሲራ አለ የነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወደ መሰረታችን ልንመለስ ይገባል። ግልጽ ነው አይደል? ወደ ጉድጓዳችን ልንገባ ይገባል። ወደ ቤታችን ልንመለስ ይገባል። ነብዩ ዐለይሂ ሰላቱ ሰላም ምን ብለዋል? ኢዛ ተባያዕቱም ቢልዒና ወአኸዝቱም አዝናብ አልበቀር ወረዲቱም ቢዘርዒ ወተረክቱም አልጂሃድ ሰለጠ አላሁ ዐለይኩም ዙለን ላ የንዚዑሁ ሐታ ተርጂዑ ኢላ ዲኒኩም። በዒና ስትገባዩ፣ ዒና የወለድ ግብይት ስትገባዩ፣ የከብትን ጭራ ስትይዙ፣ አዝርዕትን ብቻ ስትወዱ፣ ያዕኒ ዱንያ ላይ ብቻ መሽጉል ስትሆኑ፣ ዲናችሁን ስትዘነጉ አላህ Subhanahu Wa Ta'ala ውርደትን ይሰለጥባችኋል። ከዚያ ወደ ዲናችሁ እስክትመለሱ ድረስ ይህንን ውርደት አያስወግድላችሁም። ወደ ዲንህ እስካልተመለስክ መፍትሄው ተቀምጧል። ሌላ መፍትሄ አትፈልግ። ባረከላሁ ፊክ። መፍትሄው ارجع إلى دينك፣ ወደ ዲንህ ተመለስ። አቂዳህን እወቅ፣ ቁርአንህን እወቅ፣ ሱናህን እወቅ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ በጥሞና ተከታተል፣ ተግባራዊ አድርግ። ግልጽ ነው አይደለም? ወደ ተነሳንበት እንመለስና የላ ኢላሃ ኢላላህ ማዕና ግልጽ ነው ከቃሉ ጀምሮ ማለት ነው። ነብዩ ዐለይሂ ሰላቱ ሰላም ላ ኢላሃ ኢላላህ ማለት ላ ማዕቡደ ሐቁን ኢላላህ ማለት ነው። ላ ኢላሃ ኢላላህ ማለት እንዲህ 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 ነው፣ እንዲህ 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 ነው፣ እንዲህ እንዲህ ነው ብለው አልተነተኑም።
አረብኛ ቋንቋ ነው፣ ግልጽ ነው። ቁርአን የወረደው በግልጽ አረብኛ ቋንቋ ነው። ይህንን መጥተው ለኩፋር ቁረይሽ ምንድነው ያላቸው? قولوا لا إله إلا الله تفلحون። እነሱስ ምን አሉ? أجعل الآلهة إلها واحدا፣ አማልክቶችን ሁሉ ባጢል አድርጎ አንድ አምላክ ብቻ ሐቅ ነው ይለናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው አይተነትኑላቸውም፣ ግን لا إله إلا الله በሉ ሲሏቸው መልእክቱ ገባቸው። ግልጽ ነው አይደል? ምን ማለት ነው? اتركوا آلهتكم لا تعبدوها لا تسجدوا إليها ولا تنظروا إليها ولا تذبحوا لها። ግልጽ ነው አይደለም? لا إله إلا الله በሉ ማለት አትረዱላቸው፣ ከአላህ ውጭ ላሉት አትስገዱላቸው፣ ለአላህ የሚገባውን ፍራቻ አታርጉላቸው፣ ለአላህ የሚገባውን ልመና አታርጉላቸው። ግልጽ ነው አይደለም? ይሄ ማለት እንደሆነ ስላወቁ አናደርግም አሉ። ይህን አንቀበልም። እኛ እሺ ተቀብለናል ላኢላሃ ኢለላህ ብለናል ብለን ስናበቃ እንዴት ብለን ነው ተቃራኒውን የምንፈጽመው? ሱብሃንአላህ አልዓዚም። ላኢላሃ ኢለላህ እየተባለ እንዴት ላልከሶ ይሰገዳል? ላኢላሃ ኢለላህ እየተባለ እንዴት ነቢያችን ዓለይሂ ሰላቱ ሰላም ድረሱልኝ ከጭንቅ አውጡኝ ተብሎ ይለመናሉ? ላኢላሃ ኢለላህ በሉ ሲሉ እኮ ነቢ ሰለላሁ ዐለይሂ ወሰለም እኔንም ማንንም አትለምኑ አላህን ብቻ ለምኑ ማለት ነው። ይሄ ነው የላኢላሃ ኢለላህ ትርጉም። ከነቢዩ ዓለይሂ ሰላቱ ሰላም ጋር ሽቃቅ፣ ከሳቸው ጋር ሙሐዳ፣ ከሳቸው ጋር ጦርነት፣ ከሳቸው ጋር ጭቅጭቅ ከፈጠረን እኮ በንግግር ብቻ ሳይሆን በተግባራችን አላህ Subhanahu Wa Ta'ala ምንድን ነው ያለው? ኢነ الذين يحادون الله ورسوله كبتوا كما كبت الذين من قبلهم። ሙሐዳ ከአላህና ከመልእክተኛው ጋር በፍጹም ሊሆን አይችልም። ግልጽ ነው አይደለ? የሙእሚኖች ባህሪ ምንድነው? إذا دعوا إلى الله ورسوله أن يقولوا سمعنا وأطعنا፣ ሰምተናል ተቀብለናል ብሎ ይታዘዛሉ እንጂ ተቃራኒውን አይፈጽሙም። ግልጽ ነው አይደለ? ስለዚህ ባረከላሁ ፊክ ላኢላሃ ኢለላህ የሚለው ማዕና ተርኪዝ አድርገህ ልትገነዘበው፣ ልትማረው፣ በዚህ ርዕስ የተጻፉ ኪታቦችን ልታጤን፣ ጥሩ አስተማሪ መርጠህ ልትማር፣ ከዛ ልታስተምር፣ ቀበቶን ልታጠብቅ ይገባል። ከቤተሰብ ጀምረህ አባትህ ባረከላሁ ፊክ እንድትማር እንድትሰራ ስንትና ስንት ጅህድ ነው ያደረገው። ተቸግሮ ተበድሮ ለፍቶ እናትህስ ስንትና ስንት ወይ ከአባትህ ጋር ማትስማማ ትሆናለች። አባትህ መጥፎ ባህሪ ይኖረዋል። እሱ አይረዳትም። እሷ ተሸክማ ጉሊት ወጥታ ሱብሃንአላህ አልዓዚም ወገቧን አጥፋ ስንትና ስንት እርዳታ አድርጋ ነው ለዚህ ያበቃች። ግን አልከሶዬ ድረሱልኝ ስትል አንተ የእሷን የለፋችውን እየበላህ ተውሂድን አትለግሳት፣ ላኢላሃ ኢለላህን አታስተምራት። ይህ ሙካፋ ምኑ ላይ ነው ታዲያ? ግልጽ ነው አይደለም? ካሳ ምኑ ላይ ነው? ለወላጆቻችን የምንሰጠው ካሳ ተውሂድ ላይ ካልሆነ፣ ኢማን ላይ፣ አቂዳ ላይ ካልሆነ ሌላ ትርጉም የለውም። ግልጽ ነው አይደለም? አባቶቻችን እናቶቻችን አልከሶን እየለመኑ፣ ጄላን አብዱልቃድርን እየለመኑ፣ ረሱላችን ድረሱልኝ እያሉ ዓለይሂ ሰላቱ ወሰላም፣ እኛ ይሄን ነገር ችላ ብለን ተምረናል። ልክ እንደ ተራ ትምህርት እንደ አካዳሚ ትምህርት ወስደነው ተምረን አስቀምጥ ነው። ለአባቶቻችን ለእናቶቻችን የምናስተምረው ነገር የለም። ተውሂድን ለሰዎች የምናሰራጨው ነገር የለም። ጭራሹኑ ለሚያሰራጩ ሰዎች እንከን ሆኖ እንቅፋት ሆኖ መቀመጥ ምን ይባላል? ግልጽ ነው አይደለም? ስለዚህ ባረከላሁ ፊክ አይናችን ላይ የተደረገውን ግርዶ ልናስወግድ ይገባል። ፊት ለፊታችን ያለውን እንቅፋት ልንጠራርግ ይገባል ማለት ነው። ወደ ሪፍዓ ወደ ዑሉ ወደ ላይ ልንፈጥን ይገባል። ስለዚህ ላኢላሃ ኢለላህ በመጀመሪያ ደረጃ አንተ ልትገነዘበው ይገባል። ላኢላሃ ኢለላህ የሚለው ማዕና በአሁን ሰዓት ተከልሷል። ስለዚህ ሹቡሃቶች አሉ። እንደ በፊት አይደለም፣ እንደ በፊት አይደለም ግልጽነቱ። ስለዚህ በደንብ ማዕናውን ልትረዳ መረጃዎችን በደንብ ልታጤን ይገባል። ከሁሉ ነገር በቃ ህይወት እዚህ ጋር ግልጽ ነው አይደለም? ወማ ኸለቅቱል ጂነ ወል ኢንሰ ኢላ ሊያዕቡዱን፣ ለላኢላሃ ኢለላህ ነው የተፈጠርከው ማለት ነው። ከሁሉም በፊት ላኢላሃ ኢለላህን ተገንዘባት፣ እወቃት። ከዛ ለማስተማር ጠንከር ብለህ ተንቀሳቀስ። ቀጥሎ ምን ይላል? بالحق مألوه سوى الرحمن من جل عن عيب وعن نقصان። من جل የላቀው ከፍ ያለው ጌታ ማለት ነው። عن عيب ከነውር፣ وعن نقصان እንዲሁም ከጉለት፣ ከነውር ከጉለት የጸዳው ራህማን ሲቀር ከሱ ውጪ በሐቅ የሚመለክ የለም ብዬ መሰክራለሁ።
ሌሎች ሁሉ ነውር አለባቸው። ከአላህ Subhanahu Wa Ta'ala ውጭ ያለ በአጠቃላይ ምግብ ይፈልጋል፣ መኝታ ይፈልጋል፣ የበላውን ደግሞ ማውጣት አለበት፣ መጸዳዳት አለበት። እንዲህ አይነት ፍጥረት እንዴት ነው አንተ የምታመልከው? የተሟላ በእውቀቱ በሀያልነቱ ወተወከል አለል ቀዊይ አልዓዚዝ ወተወከል አለል ሐይ አለዚ ላ የሙት። ግልጽ ነው አይደለም? እንዲህ አይነቱን ረሕማን ዓሊም ፈዓሉ ሊማ ዩሪድ ምንም አይጎልበትን እሱን ነው ማምለክ ያለብህ ማለት። ወአነ ኸይረ ኸልቂሂ ሙሐመደን እንዲሁም ደግሞ እመሰክራለሁ አነ ኸይረ ኸልቂሂ ከፍጥረታቶቹ ከአላህ ፍጥረታቶች ሁሉ የተሻለው የላቀው የበለጠው ሙሐመድ ዓለይሂ ሰላቱ ሰላም መሆናቸውን መንጃአና እሳቸውም የመጡልን ወደኛ ያመጡ ማለት ነው። ቢልበይናት በይናትን ይዘው የመጡ የተብራራ ግልጥ ያለ መረጃዎች ግልጥ ያለ መመሪያ ይዘውልን የመጡ ወልሁዳ እንዲሁም ደግሞ ምራቻን እውቀትን ዒልምን ጠቃሚ እውቀትን ከአላህ Subhanahu Wa Ta'ala ይዘውልን የመጡ ረሱሉሁ እሳቸው መልእክተኛ የአላህ መልእክተኛ መሆናቸውን እመሰክራለሁ። ኢላ ጀሚዕ الخلق መልእክታቸው ደግሞ ኢላ ጀሚዕ الخلق ለሁሉም ፍጥረት ወደ ሁሉም ፍጥረት ነው የተላኩት ማለት። ወማ አርሰልናከ ኢላ ካፈተን ሊናሲ በሺራን ወነዚራ ቁል ያ አዩሃ الناس ኢኒ ረሱሉላሂ ኢለይኩም ጀሚዓን ወደ ሁላቸውም ነው የተላኩት፣ ወደ ሁሉም ነው የተላኩት ማለት ነው። ይሄ ከሌሎች ነብያት የሚለያቸው ናቸው። ከዚህ በፊት ለማንም ነብይ ያልተሰጠው ለኔ አምስት ነገሮች ተሰጥቶኛል አሉ። አንደኛው ምንድነው? ቡዒስቱ ኢለ الناس ካፋ ወደ ሰዎች በአጠቃላይ ነው የተላኩት። ከዚህ ከኔ በፊት የነበሩ ሰዎች ወደ ህዝቦቻቸው ሲላኩ፣ እኔ ግን ወደ ሁሉም አረቡም አጀሙ ወላ አይሁድ ወላ ነሳራ የሚባል የለም። አይሁድ ክርስትና የሚባል ነብዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ምን አሉ? ማ ሚን አሐድን የሁዲይን ካነ አው ነስራኒ ሰሚዐ ቢ ወለም ዩእሚን ቢ ኢላ ጀዐለሁ አላሁ ሚን አስሓብ النار أو كما قال النبي صلى الله عليه وسلم። አንድም ሰው ሳይቀር አይሁድም ይሁን ነሳራ ስለኔ ሰምቶ የኔን መልእክት ሰምቶ እኔን ያልተቀበለ ያላመነብኝ የምን ይሆናል? የጀሃነም እሳት ይሆናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንኳን አይሁድና የአይሁድ ነብያችን የሚሉት በጊዜያቸው የተላከላቸው ነብይ ማን ነው? አንተ እስሙከ الكريم ለበኒ እስራኤሎች አይሁድ ለሚባሉት አሁን መጀመሪያ የተላከው ነብይ የሚታወቀው ማን ነው? ስምህን አልነገርከኝም። ፉአድ። እሺ ማን ነው? ለበኒ እስራኤሎች የተላከው ነብይ ታላቁ ነብይ ማን ነው? ሙሳ። ባረከላሁ ፊክ። ሙሳን ተከታዮች ሙሴ ተከታይ ነን የሙሴ ተከታይ ነን ይላሉ አይደለም? ነብዩ አለይሂ ሰላቱ ሰላም ግን ምን አሉ? ለው ካነ ሙሳ ሐያን ማ ወሲዐሁ ኢላ ኢትባዒ። እንኳን የሙሳ ተከታይ ነኝ ልትል ይቅርና ሙሳ ራሱ ሕያው ቢሆን በህይወት ቢኖር አሉ እኔን ከመከተል ውጪ አማራጭ የለውም። ግልጽ ነው አይደለ? ስለዚህ ነብዩ አለይሂ ሰላቱ ሰላም ሁሉም ህዝብ ዘንድ ነው የተላኩት፣ ወደ ሁሉም ነው የተላኩት። ሁሉም እሳቸውን ሊከተል ግድ ይለዋል። ምን ከፈለገ? ነጃት መዳን ከፈለገ ጀነትን ከፈለገ ማለት እንጂ እናስገድደዋለን ማለት አይደለም። لا إكراه في الدين قد تبين الرشد من الغي لا إكراه في الدين لا تكرهوا في الدين ማለት ዲን ላይ አታስገድዱ። ማድረስ መበየን መተንተን ማስረዳት እንጂ ማስገደድ የለም። ግልጽ ነው አይደለም? ግን ግዴታቸው አላህ ያስገደዳቸው ግዴታ ምንድነው? ነብያችንን ዓለይሂ ሰላቱ ሰላም መከተል። እሳቸውን ካልተከተሉ በሌላ መንገድ ፈጽሞ ጀነትን አያገኙም። ግልጽ ነው አይደለም? አላ ኩል ሐል ነብዩ ዓለይሂ ሰላቱ ሰላም ለሁሉም ህዝብ የተላኩ ናቸው። በእሳቸውም መልእክተኝነት አምናለሁ ይላል። ይሄ ሁለተኛ የምስክርነት ቃል ነው። ከላ ኢላሃ ኢላላህ ጋር የተቆራኘ ነው። ላኢላሃ ኢላላህ እና ሙሐመዱን ረሱሉላህ ሁለቱ አንድ ላይ የተቆራኙ ናቸው። በላኢላሃ ኢላላህ አምኖ በሙሐመዱን ረሱሉላህ ያላመነ ካፊር ነው። ግልጽ ነው አይደለ? ሁለቱንም አንድ ላይ ካላመነ ሙስሊም ሊባል አይችልም።
ሙሐመድ ዓለይሂ ሰላቱ ሰላም መልእክተኛ መሆናቸው ማመን ግድ ነው። የተላኩት ለሁሉም ለጂኑም ለኢንሱም በአጠቃላይ መሆኑን ማመን ግድ ነው። በአንዳንድ ለምሳሌ አፍካሮች ውጭ በሆኑ ከኢስላም ውጭ በሆኑ አፍካሮች አንዳንድ ሰው በአሁን ሰዓት ፊትናው ምንድነው ትምህርት ቤት ወይም ደግሞ ኢንተርኔት ላይ ምናምን አንዳንድ ያ አመለካከት እንዲሁም ደግሞ የተለያዩ አፍካሮች ተጽዕኖ አለ እና በእንደዚህ አይነት ተጽዕኖ አድሮበት አንድ ሰው ነብዩ ዓለይሂ ሰላቱ ሰላም የአረብ መልእክተኛ ናቸው፣ ለአረብ ብቻ ነው የተላኩት፣ ቁርአናቸውም አረብኛ ብቻ ነው፣ ስለዚህ አረብ ብቻ ነው የሚመለከተው የእሳቸው መልእክት ቢል ይከፍራል። ግልጽ ነው አይደለም? በዚህ ይከፍራል። ነብዩ ዓለይሂ ሰላቱ ሰላም ለሁሉም ነው የተላኩት ብሏል። ለአረቡም፣ ለአጀሙም፣ ለነጩም፣ ለጥቁሩም ለሁሉም ነው የተላኩት ብሏል። ይሄ ማመን ግዴታ ነው። በእሳቸው ማመን ደግሞ ማለት ዑለሞች እንዳሉት ያሉትን ነገር በአጠቃላይ እውን ብሎ ማመን እውነት ተናገሩት ሁሉ እውነት ሐቅ ነው። የሂዳያ መንገድ ግልጽ ነው አይደለም? ያዘዙትን በተቻለ አቅም መፈጸም ግድ ነው። ግድ ነው ማለት የእሳቸው መመሪያ መከተል በጥቅሉ ግድ ነው። የእሳቸው መመሪያ ሱና አለ፣ ዋጅብ አለ። እሱ እንደታወቀ ሆኖ ግን እሳቸውን በተቻለን አቅም መታዘዝ ግድ ነው። የከለከሉትን መራቅ ግድ ነው። እንዲሁም ደግሞ እስልምና ላይ ከእሳቸው ውጪ ዒባዳችንን የምንተገብርበት አምልኮታችንን የምንፈጽምበት ሌላ መንገድ እንደሌለ ማመን መተግበርም ግድ ነው። ግልጽ ነው አይደለም? እሳቸው ካሉት ውጪ ከተናገሩት፣ ካስረዱት፣ ከተገበሩት ውጪ ማንኛውም ነገር መተግበር በኢስላም ስም አይፈቀድም። ይሄ ማመን ግድ ነው። ግልጽ ነው አይደለ? ምን ችግር አለው? ይሄ ነገር እኮ እንዲህ ነው፣ ይሄ ነገር እኮ እንዲህ አይነት ጥቅም አለው ምናምን ብሎ አዳዲስ ነገሮችን ዲን ላይ ያልተፈቀዱ ነገሮችን እስልምና ውስጥ ማስገባት በእስልምና ስም መፈጸም ከምን ጋር ይቃረናል? ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም መሆናቸውን ከመመስከር ጋር የሚቃረን ነው። ይብዛም ይነስም ማለት ነው። ግልጽ ነው አይደል? ሊያከፍር ይችላል ከፍ ካለ፣ ባያከፍርም ግን ጥመት ነው። ኩሉ ቢድዓቲን ضላላ ብሏል። ቢድዓ በአጠቃላይ አዲስ ነገር ዲን ላይ ምንድነው? ጥመት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደለም? እዚህ በእሳቸው መልእክተኝነት ማመን ማለት ተግባር ያለው በአላህ ኢላሁል ሐቅነት ማመን ተግባር ያለው እንደሆነ ሁሉ ማለት ነው። ተግባር የሌለው ነገር የለም እስልምና ውስጥ። የምታምናቸው ነገሮች ምን አላቸው? ተግባር አላቸው። ላ ኢላሃ ኢላላህ ተግባር አለው። ሙሐመድ ረሱሉላህ ተግባር አለው። በምላስ ብቻ ብለህ ምንም አይነት ተግባር ማተገበር ከሆነ ሙስሊም አትባልም። ከዛ ምን ይላል? ሰላ ዐለይሂ ረቡና ወመጀዳ ወልአሊ ወሰሕቢ ደዋመን ሰርመዳ። ሰላ ዐለይሂ አላህ Subhanahu Wa Ta'ala ሰላትን ያወረደባቸው፣ ሰላ ሰላትን አወረደ ማለት ነው። ላኪን የተፈለገው ያወርድ የሚል ዱዓ ነው። ሰላ ዐለይሂ ማለት አላህ ሰላቱን በሳቸው ላይ ያወርድ፣ ያኒ አላህ ያወድሳቸው ማለት፣ ሰላት ማለት ውዳሴ ማለት ነው። አላህ ያወድሳቸው፣ ረቡና ጌታችን አላህ፣ ወመጀዳ እንዲሁም ያልቃቸው ከፍ ያደርጋቸው። አይ ተዘሏል። የትኛው ረሱሉ የሚለው? እሺ፣ ረሱሉሁ ኢላ ጀሚዒል ኸልቂ ካለም በኋላ ቢኑሪ ነቢያችን ዓለይሂ ሰላቱ ሰላም ለሁሉም ኸልቅ የተላኩት ቢኑሪ በኑር ነው፣ በብርሃን፣ ወልሁዳ በምራቻ፣ ወዲኒል ሐቅ እንዲሁም በትክክለኛ ዲን። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። አላህ Subhanahu Wa Ta'ala መልእክተኛውን የላከው ቢልሁዳ ወዲን الحق በዕልም በጠቃሚ እውቀት እንዲሁም በዲን الحق በትክክለኛ ዲን በመልካም ተግባር ማለት ነው የላካቸው ማለት ነው። ሰላ ዐለይሂ ረቡና አላህ Subhanahu Wa Ta'ala ሰላትን ያወርድባቸው ያወድሳቸው፣ ወመጀዳ እንዲሁም ሸረፍን ተጨማሪ ሸረፍ ማለት ተጨማሪ ክብር ተጨማሪ ልቅና ይስጣቸው። የውመል ቂያማ መቃመል መሕሙድ ላይ አላህ Subhanahu Wa Ta'ala ላቅ ያለው ማዕረግ ላይ ያስቀምጣቸው። ወልአሊ እንዲሁም አልን፣ አል ማለት የነብዩ ሰለላሁ ዐለይሂ ወሰለም አሎች ማለት፣ አል ማለት ቤተሰብ ማለት፣ በእሳቸው ቤተሰብ ላይም እንደዚሁ አላህ Subhanahu Wa Ta'ala ያወድስ ያልቃቸው። የእሳቸው ቤተሰብ ማለት ያኒ የነቢዩ ዓለይሂ ሰላቱ ሰላም በዘር ግንድ ስር ያሉ ማለት ነው። ያመኑ ከሆነ፣ የእሳቸውን መመሪያ የተከተሉ ከሆነ ማለት ነው። ላኪን አል የሚለው ቃል ቤተሰብ በሚለው ብቻ ሊፈሰር ይችላል፣ ወይም ደግሞ ተከታይ በሚለውም ሊፈሰር ይችላል። ከሁለቱ የሚሰፋው የትኛው ነው? ተከታይ የሚለው ነው። ተከታይ ውስጥ ምን ስለሚገባ? ቤተሰብ የሚለውም ስለሚገባ ማለት ስለሆነ አትባዕ የሚለው ቃል ቀጥሎ ከተጠቀሰ አል የሚለው ኻስ የሆነ ትርጉም ይሰጠዋል፣ ቤተሰብ ብቻ ማለት ነው። አትባዕ የሚለው ግን ካልተጠቀሰ አል የሚለው ሰፊ ትርጉሙ ይሰጠዋል ማለት ነው። ስለዚህ አሁን እዚህ ቦታ ላይ አል ብቻ ነው የተጠቀሰ አይደለም። በምን ይፈሰራል ማለት ነው? አትባዕ ማለት ወልአሊ ማለት የእሳቸውን መንገድ በትክክል የተከተለ በአጠቃላይ አላህ ውዳሴውን ሰላሙን ያስፈንበት ማለት ነው። ወሰሕቢ ሰሕብ ደግሞ ሰሓቦች ማለት ነው። የነቢዩ ዓለይሂ ሰላቱ ሰላም ሰሓቦች ላይም እንደዚሁ ሰላትና ሰላምን ያስፈነ። የነቢዩ ዓለይሂ ሰላቱ ሰላም ሰሓባ ማለት በእሳቸው ያመነና እሳቸውን በህይወት ያገኘ፣ ነቢያችንን ዓለይሂ ሰላቱ ሰላም በህይወት ያገኛቸው እንዲሁም በእሳቸው ያመነ ሰሓባ ይባላል። ከሁለቱ አንዱን ያጓደለ ሰሓባ አይባልም። እሳቸውን በህይወት ያላገኘ ከሆነ ሐታ በእሳቸው ዘመን ቢኖርም ማለት ነው፣ እሳቸው ያሉበት ሂዶ ከእሳቸው ጋር ካልተገናኘ ምን አይባልም? ሰሓባ አይባልም፣ ቢያምንም ማለት ነው። ወይ ደግሞ ያመነ ግን እሳቸውን በህይወት ያላገኘ ከሰሓቦች በኋላ የመጣ ሁሉም አማኝ በአጠቃላይ ሰሓባ አይባልም፣ አማኝ ይባላል። ግልጽ ነው አይደለም? ሰሓባ የሚባለው ሁለት ባህሪዎችን ያሟላ ነው። አንድ እሱ ስሙ ማን ነው? አብዱረዛቅ። ሰሓባ የሚባለው ስንት ባህሪ ያሟላ ነው? አንደኛ ነብዩን ዓለይሂ ሰላቱ ሰላም በህይወት ያገኘ፣ ሁለተኛ በእሳቸው ያመነና የተከተለ። ባረከላሁ ፊክ። ወልአሊ ወሰሕቢ ደዋመን ሰርመደን ሁልጊዜ ማለት፣ ደዋመን ሁልጊዜ ማለት፣ ሰርመደንም እንደዛው ሁልጊዜ ማለት በማያቋርጥ ቀናቶች እስካሉ ድረስ ሁልጊዜ አላህ Subhanahu Wa Ta'ala ውዳሴውን ሰላሙን በነቢያችን ዓለይሂ ሰላቱ ሰላም እሳቸውን በተከተሉ አማኞችና በሰሓቦች ላይ ያስፈን ማለት።